የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። የጸጥታው ምክር ቤት ሳምንት ባልሞላ ጊዜ በኢትዮጵያ ጉዳይ ለመወያየት የጠራው ሁለተኛ ስብሰባ ውድቅ ሆነ። አሸባሪው ትህነግ ጠላት ካልፈጠርኩ ሕልውና አይቆይም የሚል አስተሳሰብ እየተጠናወተው ነው አሉ ዶክተር ሲሳይ መንግስቴ። ሸኔ የራሱ የፖለቲካ ዓላማ የሌለው የህወሀት ተላላኪ ቡድን ነው ሲሉ የቀድሞ የኦብኮ ፕሬዝዳንት አቶ ቶሎሳ ተስፋዬ ተናገሩ። በጉራጌ ዞን በተፈጠረው የጸጥታ ስጋት በእስር ላይ የሚገኙ ከፍተኛ የስራ አመራሮች ከኃላፊነታቸው መነሳታቸው ተገለጸ። ከአልሸባብ ጋር ግንኙነት ፈጥሯል የተባለው የቀድሞ አልኢታድ አልኢስላሚያ መሪ ከሶማሌ ክልል ነጻነትና እኩልነት ፓርቲ ኃላፊነት መነሳቱ ተሰማ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የጸጥታው ምክር ቤት ሳምንት ባልሞላ ጊዜ በኢትዮጵያ ጉዳይ ለመወያየት የጠራው ስብሰባ ለሁለተኛ ጊዜ ውድቅ ሆነ። የተባበሩት መንግስታት የጸጥታው ምክር ቤት ሳምንት ባልሞላ ጊዜ ውስጥ በኢትዮጵያ ጉዳይ ለመወያየት የጠራው ስብሰባ ለሁለተኛ ጊዜ ውድቅ መሆኑን በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገልጸዋል። አምባሳደር ታዬ ከኢኤምኤስ ጋር ባደረጉት ቆይታ የጸጥታ ምክር ቤቱ በኢትዮጵያ ላይ ሊያደርገው ስላሰበው ስብሰባና ተያያዥ ጉዳዮች ማብራሪያ ሰጥተዋል። በኢትዮጵያ ጉዳይ ላይ ግልጽ ስብሰባ እንዲደረግ በተለይም አንዳንድ አውሮፓውያን ሀገራት ለወቅቱ የጸጥታው ምክር ቤት ሰብሳቢ ጥያቄ ባቀረቡት መሰረት ስብሰባው ሊካሄድ መታሰቡን አምባሳደር ታዬ ገልጸዋል። በሌላ በኩል አፍሪካውያንና ሌሎች ሀገራት ደግሞ የኢትዮጵያን ጉዳይ የአሰራር ሂደትን ተከትሎ ማጣራት እንጂ በቀጥታ መደበኛ ስብሰባ ማድረግ አያስፈልግም የሚል አቋም መያዛቸውን አስረድተዋል። ሁለቱ ወገኖች መስማማት ባለመቻላቸው ጳጉሜ 3 2014 እንዲሁም መስከረም 2 2015 ሊደረግ ቀጠሮ ተይዞለት የነበረው ስብሰባ አለመሳካቱን ነው አምባሳደር ታዬ የጠቆሙ። ምክር ቤቱ ከህዳር 2012 ዓ.ም ጀምሮ የህዳሴ ግድብን ሳይጨምር በኢትዮጵያ ጉዳይ ላይ ለ12 ጊዜ ያህል ስብሰባ መጥራቱንና ሁለት ጊዜ መግለጫ መውጣቱን ያስታወሱት አምባሳደር ታዬ ኢትዮጵያ የጸጥታው ምክር ቤት አጀንዳ አይደለችም ብለዋል። አሸባሪው ትህነግ ጠላት ካልፈጠርኩ ህልውና አይቆይም የሚል አስተሳሰብ የተጠናወተው ነው አሉ ዶክተር ሲሳይ መንግስቴ። አሸባሪው ትህነግ ጠላት ካልፈጠርኩ ህልውና አይቆይም የሚል አስተሳሰብ የተጠናወተው ጸረ ህዝብ ቡድን መሆኑንና የአማራን ህዝብ የሚያፈናቅለው፣ የሚገድለውና ግፍ የሚፈጽመው በጥላቻ ህልውናውን ለማቆየት ከመፈለግ መሆኑን በአዲስ አበባ ዩኒቨርሲቲ የሰብአዊ መብትና ፌዴራሊዝም መምህር ዶክተር ሲሳይ መንግስቴ ገልጸዋል። ዶክተር ሲሳይ ለኢትዮጵያ ፕሬስ ድርጅት እንደተናገሩት ሰሞኑን ከትህነግ ማዕከላዊ ኮሚቴ አፈትልኮ የወጣው ሚስጥራዊ ሰነድ ቡድኑ ጠላት እስካልፈጠረ ድረስ ህልውና አይቆይም የሚል አስተሳሰብ የተጠናወተውና የቆየ የበታችነት በሽታ ያለበት መሆኑን የሚያሳይ ነው ብለዋል። አሸባሪው ትህነግ የአማራ ህዝብን አምርሮ ይጠላል። ደጋፊ የሆኑ የትግራይ ልሂቃንም በአማራ ህዝብ ላይ ያላቸውን ጥላቻ በተለያየ ጊዜ ሲገልጹ ታይተዋል ነው ያሉት። ቡድኑ በ1968 ባወጣው የፖለቲካ ማኒፌስቶ አማራን ግንባር ቀደም ጠላት ማድረጉንና ማህበራዊ ረፍት እንነሳዋለን ብሎ የተነሳ መሆኑንም ጠቁሟል። በዚህም የጥላቻ መንገዱ ቡድኑ ባለፉት 47 ዓመታት አማራን ማህበራዊ ረፍት ሲነሳ ኖሯል። የትህነግ የኪነት ቡድን በሚዘፍናቸው፣ በሚያዘጋጃቸው መደበኛ ድራማዎችና ሙዚቃዊ ተውኔቶችም ሳይቀር የአማራ ህዝብ ጠላት ነው፣ አሳደህ ምታው ያንን አማራ እያለ ሲዘፍንና ሲቀሰቅስ ኖሯል ብለዋል። እንደ እርሳቸው ገለጻ የአማራና የትግራይ ህዝቦች በቋንቋ ይለያዩ እንጂ ተመሳሳይ ታሪክ፣ ባህልና ሃይማኖት ያላቸው ናቸው። ከአክሱም ዘመነ መንግስት ጀምሮ ኢትዮጵያን በጋራ እየገነቡና እያጸኑም ኖረዋል። በመካከላቸው የተለየ ባህልና ታሪክ የለም። አንዱ የሌላውን ታሪክና ባህል የሚሰርቅበት እድልም የለውም። ነገር ግን ቡድኑ የትግራይን ህዝብ ለማነሳሳትና ከጎኑ ለማሰለፍ ስለፈለገ ጠላት እንደሆነ አድርጎ ጥላቻ ትርክት ፈጥሮ ቀንና ሌሊት ይሰራል ብለዋል ዶክተር ሲሳይ። በተጨማሪም የትህነግ መሪዎች የአማራ ገዢ መደብ ብለው አማራ የበላይነቱን ይዞ የኖረበት ሀገር እና በአማራ አምሳያ የተቀረጸች ኢትዮጵያ ናት ብለው ያስባሉ። ባለፉት 27 ዓመታት እነርሱ በትግራይ አምሳያ የተቀረጸች ኢትዮጵያን ለማምጣት ሲሞክሩ እንደነበር ግን ይታወቃል ብለዋል። ቡድኑ በሰነዱ የማጠቃለያ ምዕራፍ አካሄድና ስትራቴጂ በሚል የነደፈው ስትራቴጂ አካሄዱን የነደፈበት ነው። ማጥቃት ከመጀመሩ በፊትም መስከረም 2013 ጽፎ ባሰራጨው ስትራቴጂ የዶክተር አብይን አስተዳደር አስወግዶ ኢትዮጵያን መልሶ መቆጣጠር እንደሚችል የትግራይን ሀገር የመመስረት ፍላጎቱን ማሳየቱንም ዶክተር ሲሳይ መንግስቴ አስታውሰዋል። ሸኔ የራሱ የፖለቲካ ዓላማ የሌለው የህወሓት ተላላኪ ቡድን ነው አሉ አቶ ቶሎሳ ተስፋዬ። ሸኔ የራሱ የፖለቲካ ዓላማ የሌለውና በአሸባሪ ህወሓት የሚዘወር ተላላኪ መሆኑን ከህወሓት ማዕከላዊ ኮሚቴ የወጣው ምስጢራዊ ሰነድ በይፋ ማሳየቱን የኦብኮ የቀድሞ ሊቀመንበርና የአዲስ አበባ ከተማ ከንቲባ አማካሪ የሆኑት አቶ ቶሎሳ ተስፋዬ ተናግረዋል። አቶ ቶሎሳ ከኢፕድ ጋር ባደረጉት ቆይታ እንደተናገሩት በቅርቡ ህወሓት ሾልኮ በወጣው ምስጢራዊ ሰነድ ውስጥ ህወሓት ሸኔን እንደፈለገ እንደሚዘውረውና ተልዕኮ እየሰጠ የሚያሰማራው እንደሆነ በግልጽ ያሳየበት ነው። ሸኔ ለበርካታ ዓመታት በኦሮሞ ህዝብ ላይ ግፍና መከራ ሲፈጽም ከኖረ ቡድን ጋር አብሮ ለመስራት መወሰኑ አሳፋሪና ተላላኪነቱን በተግባር ያረጋገጠበት እንደሆነም ተናግረዋል። ቡድኑ የሚፈጽመው ተግባር የኦሮሞን ሕዝብ ትግል የማይመጥን እንደሆነም ጠቁመዋል። እንደ አቶ ቶሎሳ ህወሓት እንደሱ አሸባሪ ከሆነው ሸኔ ጋር ጥምረት መፍጠሩ አያስደንቅም። ምክንያቱም ሁለቱም ቡድኖች ዓላማቸው ህዝብ መጥቀም ሳይሆን በህዝብ ላይ ሽብር መፍጠርና ሀገር ማፍረስ። በሌላም በኩል ህወሓት በኢትዮጵያ ህዝብ ላይ ታሪክ ይቅር የማይለው በደል መፈጸሙን አስታውሰው ዛሬ ህዝቡ የቡድኑን ወደ ስልጣን መመለስ ቀርቶ ስለሱ መስማት በማይፈልግበት ወቅት 4 ኪሎ ለመግባት ማሰቡ ከንቱ ምኞትና የቀን ቅዠት መሆኑን ተናግረዋል። በጉራጌ ዞን በተፈጠረው የጸጥታ ስጋት በእስር ላይ የሚገኙ ከፍተኛ የስራ አመራሮች ከኃላፊነታቸው እንዲነሱ ተደረገ። በጉራጌ ዞን በክልልነት የመደራጀት ጥያቄን ተከትሎ በተነሳው የጸጥታ ስጋት እጃቸው አለበት በሚል በእስር ላይ የሚገኙ በተለያዩ የመንግስት መስሪያ ቤቶች ውስጥ በኃላፊነት የሚገኙ አመራሮች ከኃላፊነታቸው እንዲነሱ መደረጉ ታወቀ። ጳጉሜ 3 2014 በጉራጌ ዞን አስተዳደር በአቶ መሐመድ ጀማል በተጻፈው ደብዳቤ ላይ የሰላምና የጸጥታ መምሪያ ኃላፊ፣ የኢንተርፕራይዝና የስራ ዕድል ፈጠራ ኃላፊን ጨምሮ ስድስት የዞን አመራሮች ከኃላፊነታቸው እንዲነሱ ተደርጓል። ይህም በተመለከተ ከዞኑ አስተዳደር ዝርዝር መረጃ ለማግኘት የተደረገው ጥረት ባይሳካም ከኃላፊነት እንዲነሱ የተደረጉት አመራሮች እስካሁን በእስር ላይ እንደሚገኙ ምንጮች ተናግረዋል። ከክልል አደረጃጀት ጥያቄ ጋር በተያያዘ በአካባቢው በነበረው በቤት ውስጥ የመቀመጥና የንግድ ተቋማት እንዲዘጉ መደረጋቸውን ተከትሎ እጃቸው አለበት በሚል ተጠርጥረው በእስር ላይ የሚገኙት ኃላፊዎች አቶ መስፍን ተካ የሰላምና ጸጥታ መምሪያ ኃላፊ፣ አቶ አበባ መርጋ የኢንተርፕራይዝና ስራ ዕድል ፈጠራ መምሪያ ኃላፊ፣ አቶ ሚነወር ሀያቱ የፋይናንስ መምሪያ ኃላፊ፣ አቶ ሸምሱ አማን የጤና መምሪያ ኃላፊ፣ አቶ አለማየሁ ገብረ መስቀል የዞኑ ረዳት የመንግስት ተጠሪ፣ አቶ መብራቴ ወልደ ማርያም የመንግስት ኮሚኒኬሽን መምሪያ ኃላፊ መሆናቸው በደብዳቤው ተገልጿል። አስተዳዳሪው ባነሷቸው ኃላፊዎች ቦታ ሌላ ሹመት ስለመስጠታቸው የታወቀ ነገር የለም። ከአልሸባብ ጋር ግንኙነት ፈጥረዋል የተባሉት የቀድሞ የአልኢትሃድ አልኢስላሚያ መሪ ከሶማሌ ክልል ነጻነትና እኩልነት ፓርቲ ኃላፊነት ተነሱ። ከአልሸባብ ጋር ግንኙነት እንዳለው የተጠረጠረው የቀድሞ የአልኢትሃድ አልኢስላሚያ መሪ ሼህ ኢብራሂም ድሬ በሶማሌ ክልል የነጻነትና እኩልነት ፓርቲ ቅርንጫፍ ሊቀመንበርነቱ መሰናበቱ ሰምቷል። ሰውየው ናይሮቢ ውስጥ ከአሸባሪው ህወሓት ጋር በመገናኘት ከወያኔ አመራሮች ጋር የተለያዩ የድብቅ ስብሰባዎች በማድረግ ወደ ጎረቤት ሀገር ሶማሊያ ሞቃዲሾን በተደጋጋሚ በመመላለስ ከኢትዮጵያ ጠላቶች ጋር እየተገኘ ይሰራ እንደነበር በተለያዩ አካላት ሲነገርበት ቆይቷል። በሰላማዊ ፓርቲ እንቅስቃሴ ተከልሎ ከጠላት ጋር እየተገናኘ አገር የሚጎዳ ተግባር ውስጥ ሲሳተፍ የከረመው ሼህ ኢብራሂም አሁን ላይ ሶማሌ ክልል ነጻነትና እኩልነት ፓርቲ ስራ አስፈጻሚ መስከረም 2 2015 ባደረገው ስብሰባ ከፓርቲው የሶማሌ ክልል ቅርንጫፍ ሊቀመንበርነትና ከፓርቲው አባልነት እንዳስወገደው ታውቋል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።